ለመገናኛ ብዙሃን ባለሙያዎች ስልጠና ተሰጠ። ከ11 ሀገራት ለተውጣጡ የመገናኛ ብዙሃን ባለሙያዎች በጣሊያን ሮም በዲጂታል ዓለም የእምነት ስነ ተግባቦት በሚል መሪ ቃል የአንድ ሳምንት ስልጠና ተሰጠ። ከአፍሪካ ኬንያና ናይጄሪያን ጨምሮ ከፍልስጤም፣ ህንድ፣ ፊሊፒንስ፣ ካናዳ፣ ኡሩጓይ፣ ፖላንድ፣ ክሮኤሽያ፣ ጣሊያንና አሜሪካ ለተውጣጡ 15 የመገናኛ ብዙሃን ባለሙያዎች የተሰጠው ስልጠና በፈረንጆቹ May ወር 2025 ጀምሮ እስከ March 2026 የሚቆይ ፕሮጀክት አካል መሆኑም ተገልጿል። የመገናኛ ብዙሃን ባለሙያዎች በነበራቸው ስልጠና አዲስ የስብከተ ወንጌል መንገድን፣ ቤተ ክርስቲያን በሚያጋጥሟት ተግዳሮቶች ተሰጥኦዎችን ማበረታታትና አዲሱ ትውልድ ከዲጂታል መገናኛ ብዙሃን ጋር ያለውን ትስስር መረዳት ላይ ትኩረት አድርገዋል። በሮም ጣሊያን በነበራቸው የአንድ ሳምንት ቆይታ ከስልጠና ባሻገር የጸሎትና የጽሞና ጊዜ የነበራቸው ከመሆኑ በተጨማሪ ከርዕሰ ሊቃነ ጳጳሳት ሌዮ 14ኛም ጋር መገናኘት ችለው የነበረ መሆኑ ተገልጿል። በቅድስት መንበር የስነ ተግባቦት ተቋም የተዘጋጀው የአንድ ሳምንት ስልጠና ቤተ ክርስቲያኗ በ21ኛው ክፍለ ዘመን ቴክኖሎጂን እንደ መሳሪያ ብቻ ሳይሆን ለስብከተ ወንጌልና ለተግባቦት እንደ መልካም መሬት የተጠቀመች መሆኑን እንደሚያመላክት ቫቲካን ኒውስ ዘግቧል።